Lord Jesus ተባረክ። Lord Jesus ተባረክ። መንፈስ ቅዱስ ተባረክ። Thank you, Holy Spirit. Thank you, Lord Jesus. አመሰግንሃለሁ አባቴ። ክብር ሁሉ በሰማይ በምድር ላንተ ይሁን። Lord Jesus, thank you, Holy Spirit. Thank you, Jesus. Thank you, Father. Thank you, Jesus. Thank you, Jesus. Hallelujah, hallelujah, hallelujah. ላክራዲያሎ ሶቦሮቦዱ ሞዲያ ክራዲያሎ ቫናስ ላሃባራቦሺ ባባ ባራዳ ቦራዳ ባህዲያኖስ አካባያ። ተባረክ መንፈስ ቅዱስ፣ ተባረክ የክብር መንፈስ። ላሃዳይ ካማስ ብራኒ አሎቫ ማክራዲያ ኪያዶ ሶኮቦሺ ባባ ባራላ ቦዲያኖስ ዘሄቤ ላቫንዳ ሲያኮ ባርዳና ሲያኮ ሞንዶ። Hallelujah, Lord Jesus. Thank you, Holy Spirit. Thank you, Father. Thank you, Jesus. Thank you, Jesus. Thank you, Jesus. Hallelujah, hallelujah, hallelujah. ኢየሱስ ተባረክ። መንፈስ ቅዱስ ተባረክ። የክብር መንፈስ ተባረክ። የእውነት መንፈስ ተባረክ። ጀግናው አባቴ መንፈስ ተባረክ። ሃሌሉያ። አመሰግንሃለሁ፣ አመሰግንሃለሁ። ክብር ይገባሃል፣ አምልኮ ይገባሃል፣ ስግደት ይገባሃል፣ እልልታ ይገባሃል፣ ብዙ ስግደት ይገባሃል፣ ብዙ አምልኮ ይገባሃል። ታርደሃልና የኔ ጌታ፣ ከዘር ከቋንቋ ከነገድ ሁሉ ዋጅተህ ለአምላክህ ለእግዚአብሔር መንግሥትና ካህናቶች እንሆን ዘንድ ያበቃህን የእስራኤል ቅዱስ ጌታ እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን። አባ አባት ሆይ እንባርክሃለን። ሃሌሉያ፣ ኦ ሃሌሉያ። አንተ እኮ አንተ ነህ ለዘላለም በጸባዖት ጸንተህ የምትኖር፣ ዓመታቶችህ ከቶ የማያልቁ። ኢየሱስ ተባረክ። መንፈስ ቅዱስ ተባረክ። አንተ እኮ አንተ ነህ በመዟዟር ጥላ የሌለህ፣ ዘመናቶች የማያልቁ፣ ለዘመንህ ጥንት ለዕድሜ ቁጥር የሌለህ፣ ለሕይወት ፍጻሜ የሌለህ አዶናይ ኤልሻዳይ ጀሆቫ ዣራ ማሃዳያ ራቦሺ አማር ዴኬሌቬንዶ ሮቦሺ ባባባባባባሴ ዜክራሃዲያሎስ አካባያ ለአባቶቻችን አምላክ ሃሌሉያ ክብር ይገባል። ለነገስታት ንጉሥ ሃሌሉያ ስግደት ይገባል። የእሳት ፈሳሽ ከዙፋን ስር የሚወጣ፣ ድምፅህ እንደ በዛ ውሃ የሆነልህ፣ ፊትህ እንደ ፀሐይ የሚያበራ፣ ከሁለት ወገን የተሳለ ስለታም ሰይፍ ከአፍህ የሚወጣ፣ ድምፅህ እንደ ብዙዎች ውሃ ይሁኑልህ። ደረትህን በወርቅ መታጠቂያ የታጠቅህ፣ ወገብህ የጽድቅ ትጥቅ የሆነችልህ፣ እግሮችህ የነጠሩ የጋለ ናስ የሚመስሉ ጻድቅና ቅዱስ አባት ሆይ እናመሰግንሃለን፣ እናመሰግንሃለን። መፈታት የሚገባት ነፍስ ትፈታ፣ መዳን ይሁንላቸው፣ ማምለጥ ይሁንላቸው፣ መፈታት ይሁንላቸው። አባቴ ቤታቸውን እንድትጎበኝ በእነሱ ጉዳይ ጣልቃ እንድትገባ እኔ ባሪያ እለምንሃለሁ። እንግዳ ነገር በጓዳቸው እንዲሆን፣ ረፍት ከአንተ ዘንድ እንዲሆንላቸው፣ የተቅበዘበዘች ነፍስ እግዚአብሔር አብ አባት ሆይ ማረፍ እንዲሆንላት፣ አህ የድሃ አደጎች አባት፣ የመበለቶች አምላክ፣ የተዋረደውን ከትቢያ የምታነሳ፣ ሃሌሉያ መንፈስ ቅዱስ የተቅበዘበዘች ነፍስ ማረፍ እንዲሆንላት እግዚአብሔር ሆይ ከፕሮግራም ባለፈ እግዚአብሔር ሆይ በዚህ ሰዓት ከአንተ ዘንድ ድምፅ ሊሰሙ እግዚአብሔር በፊት ያሉ ወንድና ሴት ልጆችን እንድታሳርፋቸው አባ እግዚአብሔር የምሕረት እጅ እንዲዘረጋላቸው በእነሱ ጉዳይ ጣልቃ እንድትገባ በቤታቸው ጉዳይ፣ በትዳራቸው፣ በልጆቻቸው፣ በጤንነታቸው ጉዳይ አንተ ጣልቃ እንድትገባ እኔ ባሪያህ በኢየሱስ ስም እለምንሃለሁ። አባዬ፣ የኔ ጌታ፣ አለቃዬ፣ ንጉሴ፣ አንተ እኮ አንተ ነህ። ሰማያት ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ።
ምድር ታልፋለች፣ አንተ ግን አንተ ነህ። ለዘላለም በጸባዖትህ ጸንተህ ትኖራለህ። ዓመታቶችህ ፍጻሜ የላቸውም። የእስራኤል ቅዱስ ጌታ እግዚአብሔር ሆይ፣ ሰው ሰው ቤት እንደሚገባ የክብር ንጉሥ ቤታቸው እንድትገባ እኔ ባሪያ እለምንሃለሁ። ረፍት ይሁንላቸው፣ ቀንበር ይሰበር፣ ስርዓቶች ይበጣጠሱ፣ ቀና ብለው መሄድ ይሁንላቸው፣ መፈታት ይሁንላቸው። እግዚአብሔር ሆይ እለምንሃለሁ። የነፍስም የሥጋም መፈታት ይሁንላቸው። የነፍስም የሥጋ መፈታት ይሁንላቸው። የነፍስም የሥጋ መባረክ ይሁንላቸው። መረስረስ ይሁንላቸው። በሰማይ ጠል ይረስርሱ። ካንተ ከመንፈስ ቅዱስ ጋር ይገናኙ። የእውነት እግዚአብሔር ሆይ presence ይሰማቸው፣ ክብር ይሰማቸው፣ መገኘት ይሰማቸው፣ ኃይልህ ይሰማቸው፣ መንፈስ ይሰማቸው። አባዬ እለምንሃለሁ። ኢባ ላሃዲያሎ ቫና ሲያ ክራዲያሎ ሶቦርቦ ሺ ባባባባባባያ። ውይ ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። Wow፣ እንወድሃለን አባ። Love you, Holy Spirit. Love you, Holy Spirit. ትናንትናዬን ያስረሳኝ ኢየሱስ። የምድረ በዳ ጌታ፣ ወዳጅ ፊቱ ሲጠቁር የማትተው፣ በመከራ ጊዜ ጥራኝ ያልክ መንፈስ ቅዱስ እወድሃለሁ። I love you, Holy Spirit. I love you, Holy Spirit. አትለመድም አባቴ፣ አትለመድም የኔ ጌታ፣ አትለመድም። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። መገኘት ይሰማቸው። እጅ በእነሱ ላይ፣ ክብር በእነሱ ላይ ያሽትቱ። ጌታ ሆይ ይሰማቸው ክብር፣ ይሰማቸው መገኘት፣ ይሰማቸው አባት ሆይ በኢየሱስ ስም ለመንኩ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር መንፈስ በዚህ አለ። የክብር መንፈስ በዚህ አለ። ሃሌሉያ። Lord Jesus አመሰግንሃለሁ። Oh Jesus, thank you, Holy Spirit. ጸጋና ሰላም ከእናንተ ጋር ይሁን። የተወደዳችሁ የአባቴ ብሩካን ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም እላችኋለሁ። ኢትዮጵያውያንና ትውልደ ኤርትራውያን እንደዚሁም የተለያየ ሀገር ዜጎች የሆናችሁ ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ እወዳለሁ። እንኳን ምንም ከማይቻልበት ሁሉ ነገር ወደሚቻልበት መንፈሳዊ ቻናል በሰላም መጣችሁ ማለት እወዳለሁ። ለማታውቁኝ ሰዎች Prophet ጆሲ እባላለሁ። የባማ Holy Fire International ቤተክርስቲያን መስራችና ባለራዕይ ነኝ። ጌታ ኢየሱስ የተባረከ ይሁን። በዚህ ሰዓት ደግሞ እግዚአብሔር ለእናንተ ጥቅም እግዚአብሔር ከሰማይ ወደ እኔ ያመጣውን ድምፅ ላካፍላችሁ፣ ልጸልይላችሁ በፊታችሁ እገኛለሁ። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። ዛሬ እግዚአብሔር ታላቅን ነገር ያደርጋል። ማናቸውም ቀንበር ይሰበራል፣ ነፃ መውጣት ይሆናል። I feel the power of Holy Ghost. እግዚአብሔር መንፈስ ተሰምቶኛል። መንፈስ ቅዱስ በዚህ አለ። አሜን አሜን። ኢየሱስ ያድናል። የሚያምን ሰው ብቻ እፈልጋለሁ። ከአምላኩ ከእግዚአብሔር ዘንድ አንዳች ነገር ሊቀበል በእግዚአብሔር መሠዊያ ፊት ላለ ሰው እንደ ነቢይ እናገራለሁ። ኢየሱስ ያድናል። መጽሐፍ ሲናገር የዕብራውያን ጸሐፊ ምዕራፍ 4 ላይ የሰሙት ቃል በእምነት ከእነርሱ ጋር ስላልተዋሃደ አልጠቀማቸውም ይላል። አያችሁ፣ ጳውሎስ ሲናገር እንደዚህ አለ፣ አመንኩ ስለዚህም ተናገርኩ ይልና አንዱ የእምነት መንፈስ ስላለን እንናገራለን ይላል። ስለዚህ የምትሰሙትን ነገር በእምነት ከእናንተ ጋር ካልተዋሃደ አይጠቅማችሁም ማለት ነው። አሁን ሁሉን በሚችል በሰራዊቱ ጌታ በሕያው በእግዚአብሔር መሠዊያ ፊት ነው ያላችሁት። ክብር ለመንፈስ ቅዱስ ይሁን። ስትናገሩ የሚሰማ፣ የሚያደምጥ፣ ደግሞ ቀንበራችሁን የሚሰብር፣ ጥያቄያችሁን የሚመልስ፣ ቀንበራችሁን የሚሰብር፣ ቋጠሯችሁን የሚፈታ፣ የታመማችሁ ሰዎች ነፃ የሚያወጣ ኤልሻዳይ የሆነ እግዚአብሔር እንዳለ እንዲሰማችሁ እፈልጋለሁ። ብዙ ጊዜ እንደምለው በልማድ ብቻ ወደዚህ ቻናል እንድትመጡ አልፈልግም። Prophet ጆሲ ስለገባ ዛሬ ደግሞ ምን ሊል ይሆናል፣ ምን አይነት prophecy ይዞ መጣ ምናምን ብላችሁ ለመደነቅ አትምጡ። ከዛ ያለፈ ነገር አለ። ህይወት ለመካፈል ነው። የእግዚአብሔር ቃል ህይወት ስለሆነ፣ የሚሰራ ስለሆነ እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ማርቆስ ወንጌል ምዕራፍ 11 ቁጥር 23 ላይ የእግዚአብሔር ቃል ሲናገር በእግዚአብሔር እመኑ አለ። የናዝሬቱ ኢየሱስ ሲናገር በእግዚአብሔር እመኑ ይልና ማንም ያለው ነገር እንዲደረግለት ቢያምን ያንኑ እንዲደረግለት የለመነውን ነገር ሆኖ ያገኘዋል ይላል። ክብር ለመንፈስ ቅዱስ ይሁን። በማ ብቻ እመኑ? በእግዚአብሔር እመኑ። የአብርሃምን እምነት ተመልከቱ። አብርሃም የሌለን እንዳለ አድርጎ በሚጠራ፣ ለሙታን ደግሞ ሕይወትን በሚሰጥ በሕያው በእግዚአብሔር አምኖ ነበርና። ይሄ የእግዚአብሔር ቃል ነው። በማርቆስ ወንጌል 11:23 ላይ በእግዚአብሔር እመኑ ይላል። ማንም ያለው ነገር እንዲደረግለት ቢያምን፣ የጸለየው የጠየቀውን ከእግዚአብሔር እንደሚቀበል ሰው እርግጠኛ ሆኖ ቢያምን፣ አሜን፣ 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 ሃሌሉያ። መጽሐፍ እኮ ብዙ ነገር አይጠይቅም። የሰናፍጭን ቅንጣት የምታህል እምነት ቢኖራችሁ አለ የናዝሬቱ ኢየሱስ፣ ይህንን ሾላ ከዚህ ተነቅለህ ወደ ባህር ልብ ተወሰድ ብትሉት ይሆናል አለ። የሰናፍጭን ቅንጣት የምታህል እምነት ቢኖራችሁ ይህንን ተራራ ከዚህ ተነቅለህ ወደ ባህር ልብ ተወሰድ ብትሉት ይሆናል። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው የናዝሬቱ ኢየሱስ በዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ በእኔ ብትኖሩ አለ። እናንተ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል ይላል። የምትወዱትን ሁሉ፣ ይሄ ሁሉ የሚለውን ቃል አስምራችሁ እንድትይዙ ፈልጋለሁ። አያችሁ፣ የምትቀበሉት ጸልያችሁ ገሚሱን አይደለም፣ 1%ኡን፣ 5%ኡን አይደለም። የለመናችሁትን ሁሉ፣ የጠየቃችሁትን ሁሉ የሚመልስ፣ የሚሰራ፣ የሚያድን፣ የሚፈውስ፣ ነፃ የሚያወጣ የሰማይ አምላክ እግዚአብሔር ከኛ ጋር አለ። አሜን። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ታውቃላችሁ፣ ሐዋርያው ያዕቆብ ሲናገር በያዕቆብ መልእክት ምዕራፍ 1 ቁጥር 6 ላይ ነገር ግን የሚል ቃል አለ። ሁል ጊዜ የሚጠራጠሩ ሰዎች፣ ሁለት ልብ ያላቸው የማያምኑ ሰዎች የለመኑትን የማይቀበሉበትን ምክንያት ሲያስቀምጥ፣ ነገር ግን በምንም ሳይጠራጠር በእምነት ይለምን። ለምን ከተባለ የሚጠራጠር ሰው በንፋስ የተገፋና የተነቃነቀ የባህር ማዕበልን ይመስላል። ለእንደዚህ አይነቱ ሰው ከአምላኩ ከእግዚአብሔር ዘንድ አንዳች ነገር የሚቀበል አይምሰለው ይላል። እስቲ አምናለሁ በሉ። አምናለሁ። ኢየሱስ ያድናል። ዛሬ እግዚአብሔር ቋጠሮዬን ይፈታል፣ ቀንበሬን ይሰብራል፣ ነፃ ያወጣኛል። አምናለሁ፣ የእምነት መንፈስ አለኝ የሚል ሰው አለ? ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። በእናንተ ላይ የታወጀ ማናቸውም አዋጅ፣ በቤታችሁ ላይ የታወጀ፣ በትዳራችሁ፣ በጤንነታችሁ የታወጀ ማናቸውም አዋጅ በኢየሱስ ስም ይገለበጣል። የሰማይ አምላክ እግዚአብሔር በእናንተ ጉዳይ ጣልቃ ይገባል። ክብር ለኢየሱስ ክርስቶስ ይሁን። እስቲ አምናለሁ በሉ። የእምነት መንፈስ አለኝ በሉ። እግዚአብሔር የለመንኩትን ሁሉ እንዲሰማ ሰምቶም እንዲመልስ አውቃለሁ እያላችሁ ተናገሩ። ዛሬ አንድ ነገር እርግጠኛ ሆኜ እነግራችኋለሁ። ከሰማይ የሰማሁት ድምፅ ስላለ የታወጀ የሞት አዋጅ ይገለበጣል። እናንተ ቤት ምስጋና ይሆናል። እናንተ ጓዳ እልልታ ይሆናል። በናዝሬቱ ጌታ በኢየሱስ ስም ከመናፍስቱ ዓለም መንግስት በእናንተ ላይ የታወጀ የሞት አዋጅ ነው ያልኩት። የኪሳራ አዋጅ፣ ጨለማ የሆነ አዋጅ፣ እርክሰት የሆነ አዋጅ፣ የእግዚአብሔር ክብር የማይገለጥበት ማናቸውም አዋጅ በኢየሱስ ስም ይገለበጣል። የናዝሬቱ ኢየሱስ ሰው ሰው ቤት እንደሚገባ የክብር መንፈስ ወደ እናንተ ቤት ይገባል። ክብር ለመንፈስ ቅዱስ ይሁን። በእናንተ ላይ የተደረገ ማናቸውም ስውር ደባ፣ በእናንተ ላይ የተመከረ ምክር እግዚአብሔር አምላክ በጌታ በኢየሱስ ስም ይገለብጠዋል። መጽሐፍ ቅዱስ ሲናገር አንድ ጊዜ መዝሙረ ዳዊት ምዕራፍ 83 ቁጥር 7 ላይ ንጉሥ ዳዊትን ለማጥፋት አምስት ነገስታቶች መከሩበት። እንዳውም የእግዚአብሔር ቃል ሲናገር ዶለቱ ነው የሚለው። ዶለቱ። መዝሙረ ዳዊት ምዕራፍ 83 ቁጥር 7 ላይ በጣም የሚገርመው ጌባል፣ አሞን፣ አማሌቅና ፊሊስጤም እንደዚሁም ደግሞ ከጢሮስ ሕዝብ ጋር ሆነው ዶለቱ ይላል። የዳዊትን ስርወ መንግስት ለመገልበጥ ዳዊትን ሊያስጨንቁ ከእረኝነት ስፍራ የጠራው እግዚአብሔር ነው። ያከበረው እግዚአብሔር ነው። አምባይቱን ጽዮን አሳልፎ የሰጠው እግዚአብሔር ነው። በኢየሩሳሌም በቃል ኪዳን ሕዝብ ላይ 40 ዓመት ሙሉ እንዲገዛ እንዲነግስ ያደረገው እግዚአብሔር አምላኩ ነው። ያ የልጅነት አባቱ እግዚአብሔር አምላክ ወደ ዳዊት መጥቶ አንድ ነገር ተናገረው። አንተ የአባትህን የእሴይን በግ ስትጠብቅ እኔ ደግሞ በሕዝቤ በእስራኤል ላይ ንጉሥ ትሆን ዘንድ ከእረኝነት ስፍራ ወሰድኩህ ይለዋል። እግዚአብሔር ዳዊትን ከእረኝነት ስፍራ የወሰደው ለአለቅነት ነው፣ ለገዢነት ነው፣ ለበላይነት ነው፣ ሕዝቡን እንዲገዛ፣ እንዲመራ፣ እንዲያስተዳድር። ስለዚህ ዳዊት ሲናገር እኔና እግዚአብሔር እልፍ ነን አለ። ዛሬ እነግራችኋለሁ፣ አንቺና እግዚአብሔር እልፍ ነሽ። አንቺና እግዚአብሔር ብዙ ናችሁ። አንተና እግዚአብሔር እልፍ ናችሁ። ክብር ለመንፈስ ቅዱስ ይሁን። አምስት ነገስታቶች መጽሐፍ ቅዱስ ሲናገር ጌባል ይላል፣ አሞን፣ አማሌቅ። አማሌቅ በዘመናት ሁሉ መካከል የእስራኤል ጠላት ነው። ፊሊስጤም አለ። ከጢሮስ ሕዝብ ጋር ሆነው በጋራ በአንድነት በዳዊት ጉዳይ ዶለቱ ይላል። አሊያም ደግሞ ስውር ስብሰባ አደረጉ። Kingdom ኡን ሊያናጉ፣ መንግስቱን ሊያናውጡ፣ ዳዊትን እግዚአብሔር ከቀባው ካከበረው ከዛ ከፍታ ሊያወርዱት። ለምን ሲባል በዳዊት ላይ በቅናት ተነስተው። ኢየሱስ ያድናል። ዛሬ እነግራችኋለሁ፣ እግዚአብሔር ቃል ሲናገር የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል ይላል። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል። የእግዚአብሔር ቃል ዝግባውን ይቆርጣል። ታውቃላችሁ፣ እዚህ ምድር ላይ ዝግባ 500 ዓመታትን ምድር ላይ ይኖራል። ልክ እንደነ ሊባኖስ ዛፍ፣ እንደነ ክትክታ፣ እንደነ ዋንዛ በጣም ረጅም ዓመታት የማስቆጠር ብቃት ካላቸው ሀያሌ ስመጥር አንጋፋ ዛፎች መካከል አንዱ ዝግባ ነው። ዝግባ 500 ዓመት ይቆያል። ልክ እንደ ዝግባ ዘመን ያስቆጠረ፣ ዓመታት ያስቆጠረ ማናቸውም ጨለማ፣ እርክሰት፣ አመፅ፣ በሽታ፣ የ generational curse ቢኖር የእግዚአብሔር ቃል ይልና ዝግባውን ይቆርጣል። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር ቃል ዘዳግም ምዕራፍ 9 ላይ እግዚአብሔር ቃል ሲናገር ዛሬ አምላክህ እግዚአብሔር እንደሚበላ እሳት ሆኖ በፊትህ ያልፋል። የትኛውም ገለባ የሆነ ነገር ከቤታችሁ ላይ ይበላል። የትኛውም ጨለማ ከጓዳችሁ ላይ ይበላል። የትኛውም እርክሰት ከልጆቻችሁ ሕይወት ላይ ይበላል። የትኛውም ማጣት፣ ጉስቁልና፣ መከራ፣ በሽታ በኢየሱስ ስም ይበላል። ሃሌሉያ! ክፉ ምክር በናዝሬቱ ጌታ በኢየሱስ ስም በመለኮት እሳት ይበላል። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱሳችሁን ዘጸአት ምዕራፍ 14 ቁጥር 24 ላይ ግለጡና አንብቡ። ንጋትም በሆነ ጊዜ እግዚአብሔር በእሳትና በደመና አምድ ሆኖ የግብፅን ሰራዊት ተመለከተ ይላል። ዛሬ እግዚአብሔር አምላክ በጌታ በኢየሱስ ስም ጠላቶቻችንን የሚያስጨንቅበት፣ የጠላትን ቀንበር የሚሰብርበት፣ ምክራቸውን የሚገለብጥበት የተአምራታችን ምሽት ነው። ይህን የምናገረው ለእናንተ ብቻ አይደለም፣ ለራሴም ነው፣ ለቤቴ፣ ለትዳሬ፣ ለሕይወቴ፣ ለአገልግሎቴ፣ ለመውጣት መግባቴ ጭምር ነው የምናገረው። ንጋት በሆነ ጊዜ የፈርዖንን ሰራዊት ሊያስጨንቅ፣ የቃል ኪዳን ሕዝብን ከኋላ ተከትሎ ሊወጋ ክፉ ምክር መክሮ፣ እነሱ በፈረስና በሰረገላቸው ታምነው የቃል ኪዳን ሕዝብን ሊያስጨንቁ በመጡ ጊዜ መጽሐፍ ሲናገር ንጋትም በሆነ ጊዜ ነው የሚለው። ኢየሱስ ያድናል። በእሳትና በደመና አምድ ሆኖ፣ አቤት የኔ ጌታ፣ የእሳት ፈሳሽ ከዙፋኑ ስር የሚወጣ፣ ዓይኖቹ የእሳት ነበልባል የሚመስሉ፣ አሜን የሆነው እርሱ የእግዚአብሔር ልጅ ክርስቶስ ኢየሱስ፣ ደረቱን በወርቅ መታጠቂያ የታጠቀ፣ እልፍ አእላፍ መላእክቶች የሚሰግዱለት፣ 24ቱ ሽማግሌዎች የወርቅ አክሊላቸውን በፊቱ የሚያኖሩለት፣ አራቱ እንስሳቶች በቋንቋቸው ልዕልናውን፣ ጌትነቱን፣ ገዢነቱን፣ አምላክነቱን 24 ሰዓት non-stop የሚመሰክሩለት ጌታ መጣ። ንጋት በሆነ ጊዜ በምን? በእሳትና በደመና አምድ ሆኖ ይላል። የእግዚአብሔር ቃል ሲናገር እግዚአብሔር በደመናት ላይ ይራመዳል፣ ተራራና ኮረብቶችን በሚዛን ይመዝናል ይላል። ደመና የእግሩ ትቢያ ናቸው ይላል። ክብር ለመንፈስ ቅዱስ ይሁን። ጠላት ለአንድና ለመጨረሻ ጊዜ በቆፈረው ጉድጓድ ሊገባ፣ ጠላት በቀይ ባህር ሰጥሞ ሊጠፋ ጊዜው ስለደረሰ እግዚአብሔር በእሳት አምድ ሆኖ በደመና አምድ ሆኖ የግብፅን ሰራዊት ተመለከታቸው ይላል። የግብፅንም ሰራዊት አወከ ይላል። ዛሬ እነግራችኋለሁ፣ ጠላት መንደር ሁከት ይፈጠራል።
ጠላት መንደር ሽብር ይፈጠራል። ሰው ሰው ቤት እንደሚገባ የክብር ንጉሥ እናንተ ቤት ይገባል። ኢየሱስ ክርስቶስ ጌታ ነው። ከእግዚአብሔር ክብር የተነሳ የሲና ተራራ ይጨስ እንደነበረ ዛሬ ከእግዚአብሔር ክብር ሙላት የተነሳ የጠላት መንደር በኢየሱስ ስም በመለኮት እሳት ይበላል። መጽሐፍ ሲናገር ሄኖክም ይላል ዘፍጥረት ምዕራፍ 5 ላይ ቁጥር 23 ላይ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም የሚል ቃል አለ። ነግራችኋለሁ። አካሄዳችሁን ከእግዚአብሔር ጋር ስላደረጋችሁ፣ እናንተ የእግዚአብሔር ወገን ስለሆናችሁ፣ እናንተ በክርስቶስ ኢየሱስ ሞትና ትንሣኤ ስላመናችሁ፣ በአብ ቀኝ ስለተቀመጣችሁ፣ በጌታ በኢየሱስ ስም ለበሽታ አትገኙም፣ ለርክሰት አትገኙም፣ ለማጣት አትገኙም፣ ለጉስቁልና አትገኙም፣ ለቸነፈር አትገኙም፣ ለድህነት አትገኙም፣ ለኪሳራ አትገኙም። በጌታ በኢየሱስ ስም ከዚህ ቀን ጀምሮ የእናንተ ነገር በእግዚአብሔር መንፈስ የተሰወረ ይሆናል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ድምፅ ነው የሚለው የእግዚአብሔር ቃል፣ voice of God፣ የእግዚአብሔር ድምፅ ዝግባውን ይሰብረዋል። የትኛውም እንደ ዝግባ ዘመን ያስቆጠረ እርግማን፣ የትኛውም እንደ ዝግባ ዘመን ያስቆጠረ በሽታ፣ የትኛውም እንደ ዝግባ ዘመን ያስቆጠረ፣ ወራት ያስቆጠረ፣ ሳምንት ያስቆጠረ፣ ዓመታት ያስቆጠረ የትኛውም የበሽታ ኃይል፣ የካንሰር ኃይል፣ HIV ቫይረስ ኃይል በጌታ በኢየሱስ ስም፣ የማህፀን እጢ ኃይል በኢየሱስ ስም በመለኮት እሳት ይበላል። ሰማይ እውቅና ያልሰጠው በቤታችሁ የተተከለ ከሰው በታች ያደረጋችሁ ያጎበጣችሁ ዘመናችሁን የበላ በኢየሱስ ስም ይነቀላል። በኢየሱስ ስም ይነቀላል። በኢየሱስ ስም ይነቀላል። በኢየሱስ ስም ይነቀላል። ስለ ጽዮን አለ እግዚአብሔር መጣና ዝም አልልም አለ። በእግዚአብሔር መንፈስ ሆኜ እናገራለሁ። እግዚአብሔር ስለ ጓዳሽ ዝም አይልም። ስለ ልጆችሽ ዝም አይልም። ስለ ጤንነትሽ ዝም አይልም። ስለ መግባት መውጣትሽ ዝም አይልም። በአንቺ ላይ እንኳን የተዘጋ መቃብር ቢኖር እግዚአብሔር መቃብሩን ይከፍታል። እግዚአብሔር በአንቺ ጉዳይ ጣልቃ ይገባል። ዘሌዋውያን ምዕራፍ 9 ቁጥር 24 ላይ የእግዚአብሔር ቃል ሲናገር እሳት ከእግዚአብሔር ዘንድ ወጣ ይልና በመሰዊያ ላይ የሚቃጠለውን መስዋዕት ስቡን በላ ይላል። ሕዝብ ሁሉ አይተው እልል አሉ፣ በግንባራቸውም ወድቀው ለሰራዊቱ ጌታ ለእግዚአብሔር ክብር አመጡ ይላል። ክብር ለመንፈስ ቅዱስ ይሁን። እሳት ከእግዚአብሔር ዘንድ ወጣ። ዛሬ ነግራችኋለሁ፣ እሳት ይወጣል። ገለባ የሆነ ነገር ያደከመሽ፣ ያጎበጠ፣ ከሰው በታች ያደረገሽ ማናቸውም ጨለማ በመለኮት እሳት ይበላል፣ ይበላል። ክብር ለመንፈስ ቅዱስ ይሁን። አንቺ ተራ ሰው አይደለሽም። የእግዚአብሔር ክብር ባንቺ ላይ አለ። የእግዚአብሔር መንፈስ ባንቺ ላይ አለ። ኢሳይያስ ምዕራፍ 60 ቁጥር 1 ላይ ብርሃንሽ ወጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሺ አብሪ፣ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል፣ በአንቺ ላይ ግን እግዚአብሔር ወጥቶልሻልና ተነሺና ምን በይ አብሪ፣ ጩይና አበራለሁ በይ። በተራራ ራስ ላይ ያለች ከተማ ልትሰወር እንደማይቻላት ሁሉ አብ አባት በልጁ በክርስቶስ ኢየሱስ እኔና እናንተ ውስጥ ያስቀመጠው ነገር መሰወር አይችልም። እናንተ የጋን ውስጥ መብራት አይደላችሁም። ለዚህ ትውልድ መፍትሄ ናችሁ። እናንተ የዓለም ብርሃን ናችሁ። እናንተ የምድር ጨው ናችሁ። ተራ ሰዎች አይደላችሁ። በብሉይ ኪዳን መጽሐፍ በትንቢተ ኤርምያስ ምዕራፍ 31 ላይ የእግዚአብሔር ቃል ሲናገር ቁጥር 3 ላይ እግዚአብሔር ከሩቅ ተገለጠልኝ የሚል ቃል አለ። እግዚአብሔር ከሩቅ ገና ሊመጣ ላለው እኮ ለክርስቶስ ኢየሱስ ምሳሌያዊ የሆነ ቃል ነው። ከሩቅ እግዚአብሔር ተገለጠልኝ እንዲህም አለኝ በዘላለም ፍቅር። አቤት የእግዚአብሔር ፍቅር ዘላለማዊ እኮ ነው። በእግዚአብሔር ቃል የእግዚአብሔር ነቢይ ሲናገር እግዚአብሔር ከሩቅ ተገለጠልኝ እንዲህም አለኝ በዘላለም ፍቅር ወድጄሻለሁና ስለዚህ በቸርነቴ ሳብኩሽ ይላል። ይህ ትውልድ በእግዚአብሔር ምሕረትና ቸርነት የመጣ ትውልድ ነው። ይሄ ትውልድ ክቡር ትውልድ ነው። በክርስቶስ ኢየሱስ በቀራንዮ መስቀል በጣር የተወለደ ሕዝብ ነው። ኢየሱስ ያድናል። ስለዚህ ዛሬ የምሰብካችሁ እግዚአብሔር ቃል እጅግ በጣም አጭር የሆነ ቃል ነው። ጌታ እግዚአብሔር እንደዚህ ይልሻል፣ ቀብሩ ቀረ። በአንቺ ላይ የታወጀ ሞት፣ በቤትሽ የታወጀ ሞት፣ በልጆችሽ የታወጀ ሞት፣ በትዳርሽ የታወጀ ሞት፣ በእናትሽ ላይ የታወጀ ሞት፣ በአባት የታወጀ ሞት፣ በአክስት የታወጀ ሞት፣ በአጎት የታወጀ ሞት፣ በዘር ማንዘራችሁ ላይ የታወጀ ሞት እግዚአብሔር እንዲህ ይላል፣ ቀረ። ኢየሱስ ያድናል። ጌታ መንፈስ ቅዱስ ጠላት ዲያብሎስ በእናንተ ጓዳ በእናንተ ቤት ላይ ሞትን ሲያውጅ እግዚአብሔር አምላክ የሞትን አዋጅ ሰብሮ በእናንተ ቤት እልልታን ያደርጋል፣ ምስጋናን ያደርጋል፣ አምልኮን ያደርጋል። አንደበታችሁን እግዚአብሔር በእልልታ ይሞላዋል።
ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ጠላት ያቀደው ሐሳብ አይሆንም። ሞት በሕይወት ይዋጣል። ባዶ የሆነ ነገር በእግዚአብሔር ክብር ይዋጣል። በኢየሱስ ስም እልልታችሁ ሊነጥቅ የወጣ፣ ምስጋናችሁ ሊነጥቅ የወጣ ማናቸውም የሰይጣን የዲያብሎስ ስውር አጀንዳ፣ ምክር፣ ሐሳብ በጌታ በኢየሱስ ስም ከዚህ ቀን ጀምሮ የተገለበጠ ይሁን። ከዚህ ምሽት ጀምሮ የተገለበጠ ይሁን። የትኛውንም አዋጅ ሽራለሁ። በኢየሱስ ስም የተሻረ ይሁን። በኢየሱስ ስም የተሻረ ይሁን። በኢየሱስ ስም የተሻረ ይሁን። ኢየሱስ ያድናል። እግዚአብሔር እንደዚህ ነው፣ የታወጀው የሞት አዋጅ ተገለበጠ በላቸው ብሎኛል። ቀብሩ ቀረ ብዬ ሰብካችኋል። የታወጀው ቀብር በናዝሬቱ ጌታ በኢየሱስ ስም ከዚህ ቀን ጀምሮ ከእናንተና ከዘሮቻችሁ ላይ በኢየሱስ ስም ይሰበራል። የእግዚአብሔር ቃል ሲናገር አንተ ታናሽ መንጋ መንግስትን ሊያወርሳችሁ፣ አቤት የናዝሬቱ ኢየሱስ፣ የአባታችሁ በጎ ፈቃድ ነውና አትፍሩ። እስቲ ከጎናችሁ ሰው ካለ አንተ ታናሽ ሰው በሉት። እግዚአብሔር መንግስቱን ሊያወርስ የእሱ በጎ ፈቃድ ነውና አትፍራ። ሞት በሕይወት ተውጧል በሉት። ኢየሱስ ያድናል። ሞት በሕይወት ተውጧል። ማጣት በበረከት ተውጧል። ጨለማ በብርሃን ተውጧል። በሽታ በጤንነት ተውጧል። ክብር ለመንፈስ ቅዱስ ይሁን። በሙሴ እጅ የነበረች ያቺ በትር የፈርዖንን ጠንቋዮች እባብ እንደዋጠች፣ ማናቸውም በእናንተ ላይ የታወጀ ጨለማ በእግዚአብሔር ብርሃን ይዋጣል። በሽታ በጤንነት ይዋጣል። ጎዶሎ በሙላት ይዋጣል። ማጣት በበረከት ይዋጣል። እግዚአብሔር ምድረ በዳችሁን ያለመልማል። የታወጀውን ክፉ አዋጅ እግዚአብሔር ይገለብጠዋል። በእናንተ ቤት እልልታ ይሆናል፣ ምስጋና ይሆናል። ኢየሱስ ክርስቶስ ጌታ ነው። የታወጀ የትኛውም ክፉ ነገር በኢየሱስ ስም የተገለበጠ ይሆናል። እግዚአብሔር እንደዚህ ይላችኋል፣ ቀብሩ ቀረ። የታወጀው ቀብር ቀረ። ሰበር በጎ ዜና የምትሰሙ ሰዎች አላችሁ። ሰበር መልካም ዜና የምትሰሙ ሰዎች አላችሁ። በክርስቶስ ኢየሱስ ስም እንደ ነቢይ እናገራለሁ። ሃሌሉያ! ኢየሱስ ያድናል። አዋጅ ተገልብጦ በቤታችሁ ምስጋና ይሆናል። በጌታ በኢየሱስ ስም የሬሳ ሳጥን የሚሰበርላችሁ ሰዎች አላችሁ። በዊልቸር ላይ ያላችሁ ሰዎች ትነሳላችሁ። የአልጋ ቁራኛ የሆናችሁ ሰዎች በኢየሱስ ስም ትፈወሳላችሁ። በኦክስጂን እርዳታ የምትተነፍሱ፣ በተለያየ ማሽን እርዳታ ውስጥ ያላችሁ በኢየሱስ ስም ትፈወሳላችሁ። በእናንተ ቤት እልልታ ይሆናል። የጠላት የዲያብሎስ ስውር አጀንዳ በኢየሱስ ስም ተገልብጧል። ክፉ ምክሩ በኢየሱስ ስም ተሰብሯል። እግዚአብሔር እንደዚህ ይላችኋል፣ ቀብሩ ቀረ። ጆሮ ያለው ትውልድ ካለ ይስማ። ቀብሩ ቀረ። የታወጀ ቀብር ቀረ። የተመከረ ምክር ፈረሰ። ክፉ አጀንዳ በኢየሱስ ስም ተገለበጠ። ማጣት በበረከት ተዋጠ። ምድረ በዳችሁ በእግዚአብሔር ክብር ተሞላ። ወይ ኢየሱስ ያድናል። ከሩቅ ተገለጠልኛል። አንተ በኢየሱስ ስም ሃሌሉያ። አቤት የኔ ጌታ፣ በዘላለም ፍቅር ወድጄሻለሁና በምህረቴ ሳብኩሽ ያለ እግዚአብሔር። ቆንጂትዬ welcome። Voice የምትሰሙ ሰዎች፣ ይሄንን ድምፅ የምትሰሙ ሰዎች፣ በተለያየ ምድር ያላችሁ ዛሬ ለእናንተ ምስራች እየተናገርኩኝ ነው። ቀብሩ ቀረ ይላል የሰማይ አምላክ እግዚአብሔር። የታወጀባችሁ ቀብር፣ የታወጀ ክፉ ዜና፣ ከመናፍስቱ ዓለም የተመከረ ምክር፣ because የእግዚአብሔር ቃል ሲናገር መዝሙረ ዳዊት ምዕራፍ 83 ቁጥር 7 ላይ ጌባል፣ አሞን፣ አማሌቅ፣ ፊልስጤም ከጢሮስ ሕዝብ ጋር ሆነው ዶለቱ ይላል። በእናንተ ላይ የተዶለተባችሁ፣ በቤታችሁ የተዶለተ፣ እግዚአብሔር እናንተን ከመባረኩ ከበረከቱ ሙላት የተነሳ በቅናት ቁጭ ብለው የመከሩባችሁ እግዚአብሔር አምላክ ምክራቸውን ያፈርሳል። እግዚአብሔር አምላክ ምላሳቸውን ከትናጋቸው ጋር ያጣብቃል። እግዚአብሔር አዋጃቸውን ይገለብጣል። እግዚአብሔር በእናንተ ቤት የታቀደውን የሞት አዋጅ ገልብጦ እግዚአብሔር በቤታችሁ እልልታ ያደርጋል፣ ምስጋናን ያደርጋል፣ አምልኮን ያደርጋል፣ ስግደትን ያደርጋል። የበዛ ምስጋና ትሰዋለህ። የበዛ ምስጋናን ትሰውያለሽ። የበዛ እልልታን ትሰዋለህ። የበዛ እልልታን ትሰውያለሽ እህቴ። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔርን ቃል የማካፍላችሁ በማርቆስ ወንጌል ምዕራፍ 5 ቁጥር 23 የምታውቁት ታላቁ ሰው ስለ ኢያኢሮስ ነው የማወራችሁ። ይህ ታላቅ ሰው ኢያኢሮስ የሚባል እንደምታውቁት የምኩራብ አለቃ ብቻ ሳይሆን በአካባቢው የተከበረ፣ አንቱታን ያተረፈ ስመጥር የሆነ ሰው ነው። አይሁዳዊ ነው። በጣም ብዙ ስም፣ ዝና፣ ከበሬታን ያተረፈ ታላቅ ሰው ነው። ነገር ግን ይህ ሰው ልክ እንደ ሰው አንድ ቀን ፈተና በቤቱ ገጠመው፣ መከራ በቤቱ መጣ። በሱ እውቀት ባለው connection ጸሐፍቶች፣ ፈሪሳውያን፣ ሰዱቃውያን በዙሪያው አሉ። ብዙ ባለመድኃኒቶች በሱ ዘመን ነበሩ። ምክንያቱም እግዚአብሔር ቃል ሲናገር እነ ሉቃስ የነበሩበት ዘመን ስለነበረ፣ ክርስቶስም በስጋ ወራት የነበረበት ዓመታትና ጊዜ ስለነበረ ብዙ ባለመድኃኒቶች ነበሩ፣ ጠቢባን ነበሩ። ነገር ግን በቤቱ የመጣውን በሽታ ማንም ሰው ሊፈውስ ሊያድን አልቻለም። ይሄ ኢያኢሮስ የሚባል የምኩራብ አለቃ በራሱ ጥበብ በራሱ ችሎታ ሞከረ። በጣም ሲበዛ ክብረኛ የሆነ ሰው ነው። አንቱታን ያተረፈ ስመጥር ነው። የተከበረ ሰው ነው። በአይሁዶች መካከል እጅግ በጣም ከበሬታ ስፍራ ከተሰጣቸው አንጋፋ ሰዎች መካከል አንደኛው ነው። ኢያኢሮስ። ይህ ሰው የምኩራብ አለቃ ነው። በጣም የተከበረ፣ የተወደደ፣ የተፈራ በጣም ትልቅ ሰው ነው። አይደለም ተናግሮ ዝምታው የሚያስጨንቅ ሰው ነው። ነገር ግን ይህ ሰው ልክ እንደ ሰው ተፈተነ፣ እንደ ሰው ግራ ገባው፣ መሄጃ ጠፋ። በራሱ ችሎታ በራሱ ጥበብ ሞክሮ መፍትሄ ባጣ ጊዜ የናዝሬቱ ኢየሱስ ለብዙ ዓመታት በሌጊዮን አጋንንታዊ እስራት ታስሮ ከሰው ተራ ወጥቶ ውሎና አዳሩ መቃብር ስፍራ የነበረው ሰው ፈውሶ ኢየሱስ ክርስቶስ ሲመለስ ይህ የምኩራብ አለቃ ኢያኢሮስ ወደ ናዝሬቱ ኢየሱስ መጥቶ በእግሩ ላይ ሲደፋ ትመለከታላችሁ። በእግሩ ላይ መደፋት ብቻ አይደለም፣ ታናሺቱ ልጄ ልትሞት ቀርባለችና ጌታ ሆይ እለምንሃለሁ፣ ናና እጅህን ጫንባት በሕይወት እንድትኖር ይለዋል። Survive እንድታረግ። በራሴ ሞክሬያለሁ፣ ሊሳካልኝ አልቻለም። በራሴ ጥሬያለሁ፣ ሊሆንልኝ አልቻለም። ብዙ በዙሪያ የነበሩ የሚያጅቡኝ ብዙ ሰዎች ጣሊታን ልጄን ከበሽታ ሊፈውሷት ሊያድኗት አልቻሉም። በሞትና በሕይወት መካከል ነው ያለችው ልጄ። ስለዚህ ጌታ ሆይ እለምንሃለሁ፣ በእግር ላይ ወርጄ ተደፍቻለሁ፣ ራሴን አዋርጃለሁ፣ ዝቅ ብያለሁ። ምንም ክብረኛ ብሆን በልጅ ጉዳይ ድርድር የለም። ጣሊታ ደግሞ እንደምታውቋት የ12 ዓመት ብላቴና ናት። ይህ ኢያኢሮስ የሚባል የምኩራብ አለቃ ለ12 ዓመት ሙሉ የደከመባት፣ invest ያደረገባት፣ ዋጋ የከፈለባት፣ በብዙ ውጣ ውረድ ያሳደጋትን ልጁን በምናምን ሽርፍራፊ ሰከንዶች ሊነጠቅ ሆነ። ጠላት ዲያብሎስ ልጁን ሊወስድበት ሆነ። ዛሬ ለእናንተ የምስራች አለ። ልክ እንደ ኢያኢሮስ፣ እንደ ምኩራብ አለቃው ብዙ ዘመን ዋጋ የከፈላችሁበት፣ የደከማችሁበት፣ ለ10 ዓመት፣ 12 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት፣ whatever እናንተ የፈለጋችሁትን ጥቀሱ። ዋጋ የከፈላችሁበት ነገር ድንገት ከእጃችሁ የወጣ ሰዎች አላችሁ። ለእናንተ የምስራች አለኝ፣ በጎ ዜና አለኝ። በጌታ በኢየሱስ ስም ከእጃችሁ የወጣ ማናቸውም ነገር በክርስቶስ ኢየሱስ ስም ወደ እጃችሁ ይገባል። የሰማይ አምላክ እግዚአብሔር በእናንተ ጓዳ ላይ ትንሣኤን ያደርጋል። እግዚአብሔር የሕይወትን መንፈስ ያዛል፣ የክብር መንፈስን ያዛል። መጽሐፍ እንደሚናገር መንፈስን ትልካለህ እነርሱም ይፈጠራሉ ተብሎ እንደተጻፈ ዛሬ የትንሣኤው መንፈስ ቤታችሁ ይገባል። ይሄ ሰውዬ 12 ዓመት ሙሉ invest ያደረገባት በማልበስ፣ በማስተማር፣ በማብላት፣ በማጠጣት፣ ዋጋ በመክፈል፣ ፍቅር በመስጠት የተንከባከባትን ልጁን ጠላት ዲያብሎስ ሾልኮ ወደ ጓዳው ገብቶ የእሱ የሃይማኖት ካባ ልጁን ከሞት ሊታደግ አልቻለም። በዙሪያ የነበሩ ሰዎች ልጁን ከሞት ሊያድኑለት አልቻሉም፣ ደግሞም አይችሉምም። ኢየሱስ ያድናል። ስለዚህ ይህ ሰው ክብሩን ጥሎ ካባውን ጥሎ የምኩራብ አለቃ ቢሆንም ወደ ናዝሬቱ ኢየሱስ መጥቶ በእግሮቹ ላይ ተደፋ፣ ወደቀ። ጌታ ሆይ እለምንሃለሁ አለው። እባክህ ታናሺቱ ልጄ ልትሞት ነው፣ በሞትና በሕይወት መካከል ነው ያለችው። ይቺ ብላቴና ከመሞቷ በፊት እባክህ መጥተህ እጅህን እንድትጭንባትና በሕይወት እንድትኖር እንድታደርግልኝ እለምንሃለሁ አለ። የኔ ጌታ ደግ አይደል? ቸር አይደለ? የድሃ አደጎች አባት፣ የመበለቶች አምላክ፣ ማንንም የማይንቅ፣ ክብር ለመንፈስ ቅዱስ ይሁን። እሺ አለ፣ ታዘዘ። ድንገት ተነስቶ የናዝሬቱ ኢየሱስ ከደቀ መዛሙርቶቹ ጋር ወደ ምኩራብ አለቃ ወደ ኢያኢሮስ ቤት ጉዞ እያደረገ እያለ ድንገት በመካከል ሰበር የሆነ ነገር ገጠማቸው። እንከን ገጠማቸው። ያልታሰበ ነገር ገጠማቸው። የናዝሬቱ ኢየሱስ የሰማው የኢያኢሮስን ዜና ነው፣ መርዶ ነው፣ ክፉ ነገር ነው የሰማው። ኢየሱስ ክርስቶስ ወደ ምኩራብ አለቃው ወደ ኢያኢሮስ ቤት ሄዶ ያችን በሞትና በሕይወት መካከል ያለችውን ጣሊታን ከሞት ሊያስነሳ በሚያደርገው ጉዞ ላይ ለ12 ዓመት ሙሉ ደም የሚፈሳት ሴት፣ ከክርስቶስ ኢየሱስ ጋር appointment የሌላት፣ ቀጠሮ የሌላት፣ ዛሬ እነግራችኋለሁ። እንደዚህ ሴት ያለ ቀጠሮ ያለ ገደብ የእግዚአብሔርን በረከት ይዘው የሚወጡ ሰዎች አሉ። የእግዚአብሔርን ክብር ተካፍለው የሚወጡ ሰዎች አሉ። ተመልከቱ፣ ኢየሱስ ክርስቶስ ከምኩራብ አለቃው ከኢያኢሮስ ጋር ነው appointment ያለው፣ ቀጠሮ ያለው። ኢየሱስ ክርስቶስ ተነስቶ ጉዞ እያደረገ ያለው 12 ዓመት ደም ወደሚፈሳት ሴት ቤት አይደለም። ኢየሱስ እየሄደ ያለው ወደ ምኩራብ አለቃው ቤት ነው፣ ወደ ኢያኢሮስ ቤት ነው። ነገር ግን ይቺ ሴት የኢየሱስን ወሬ ሰምታ በራሷ ብዙ ዘመን ዋጋ ከፍላ መፍትሄ ያጣች፣ ትዳሯን፣ ቤቷን፣ ህይወቷን ሁሉ የከሰረች፣ ሳንቲሟን ሁሉ ንብረቷን ሁሉ lose ያደረገች፣ ማህበረሰብ አንቅሮ የተፋት፣ ለ12 ዓመት ሙሉ ደም ይፈሳት የነበረች ሴት በቤቷ ተቀምጣ የኢየሱስ ክርስቶስን አዳኝነት፣ ፈዋሽነት፣ መልካምነት ሰምታ ነበርና ኢየሱስ ክርስቶስ ወደ ኢያኢሮስ ቤት የሚሄደው የእሷን ሰፈር አቋርጦ ስለነበረ ድንገት ሰበር ገብታ፣ ዛሬ ሰበር ይሁንላችኋል። ድንገት ኢየሱስ ያድናል። Walk እያረጋችሁ ይሄን live ቪዲዮ አይታችሁ የገባችሁ ሰዎች፣ ምናልባት train ላይ ያላችሁ፣ ምናልባት ባስ ላይ ያላችሁ፣ transportation ላይ፣ ምናልባት ከ family ጋር ተሰብስባችሁ ይሄንን ድንገት social media፣ ማህበራዊ ሚዲያ እያገላበጣችሁ ድንገት የ Prophet ጆሲ ፕሮግራም ወደ ቤታችሁ ድንገት የመጣላችሁ ሰዎች ዛሬ ለእናንተ መልካም ዜና አለኝ። ልክ እቺ 12 ዓመት ደም የሚፈሳት ሴት ድንገት ወደ ኢየሱስ ክርስቶስ መጥታ የልብሱን ጫፍ ብቻ የነካው እንደሆነ እድናለሁ ብላ ያቺ ሴት ለዘመናት ከብዶባት የነበረውን ሸክሟን በክርስቶስ ኢየሱስ እግር ስር ጥላ መፈታት ሆኖላት ነፃ ወጥታ እንደተመለሰች ዛሬ በጌታ በኢየሱስም ድንገት live ላይ ገብታችሁ ሊሆን ይችላል። ዘመን ያስቆጠረ ቀንበራችሁ ይሰበራል። እንቆቅልሻችሁ በኢየሱስ ስም ይፈታል። ማናቸውም በሽታ በኢየሱስ ስም ከቤታችሁ ላይ ይነቀላል። የስኳር በሽታ ይነቀላል። ደም ግፊት ይነቀላል። Brain tumor ይነቀላል። የማህፀን እጢ ይነቀላል። የጉበት በሽታ ይነቀላል። የካንሰር በሽታ ይነቀላል። HIV ቫይረስ ይነቀላል። የእግዚአብሔር መንፈስ በጌታ በኢየሱስ ስም ቀርቦ የእናንተን ነገር ይነካዋል። በቤታችሁ ላይ ተአምራት በኢየሱስ ስም ይሆናል። በጓዳችሁ ላይ ተአምራት በኢየሱስ ስም ይሆናል። አሁን ድንገት እቺ ሴት ሰበር ገባች። ኢየሱስ ክርስቶስ ከዚህ ሴት ጋር appointment የለው፣ ቀጠሮ የለው፣ ፕሮግራም አልያዘ። ወደ ኢያሪኮ፣ ወደ ኢያኢሮስ ቤት፣ ወደ ምኩራብ አለቃው ቤት በሚያደርገው ጉዞ ይቺ ሴት በበዛ ሕዝብ፣ በሚያጋፋ ሕዝብ፣ እምነት በሌለው ሕዝብ መካከል ሾልካ ገብታ የልብሱን ጫፍ ነካች ይላል። ኢየሱስ ያድናል። እስቲ ጩኺና ዛሬ ነካዋለሁ በይ። ከአባቴ ዘንድ ኃይል ይወጣል። የመለኮት ኃይል ይለቀቃል። የፈውስ ኃይል ይለቀቃል። የበረከት ኃይል ይለቀቃል። የሰላም ኃይል ይለቀቃል። ማህፀን ተዘግቷል። በኢየሱስ ስም ማህፀንሽን የሚከፍት የመለኮት ኃይል ይለቀቃል። In the name of Jesus። ልክ የልብሱን ጫፍ ስትነካ ከናዝሬቱ ኢየሱስ ኃይል ወጣ፣ የደሟን ምንጭ የሚያቆም። ቀጠሮ የላቸውም። ኢየሱስ አያውቃትም። Appointment የላቸው፣ ምንም ንግግር የላቸው። እግዚአብሔር ግን በዛች ሴት ልብ ውስጥ ታላቅ የሆነ የእምነት ኃይል አስቀምጦ ብዙ ሰው የተጋፋ፣ አንተ ሰው እነግርሃለሁ፣ ከጎን ያለው ሰው ነካ ነካ አድርገውና እባክህ ዝም ብለህ እመን እንጂ አትጋፋ በለው። በዚህ ዘመን የሚጋፋ እንጂ አማኝ የለም። ይቺ ሴት የእምነት ሴት ናት። ብዙ ህዝብ አለ። ተመልከቱ፣ 12ቱ ደቀ መዛሙርቶች አሉ፣ 70ዎቹ አሉ፣ 5000 ህዝብ በላይ አለ። ኢየሱስ ክርስቶስ ባለበት ስፍራ ሁሉ አጀብ አለ፣ ግርግር አለ፣ ትርምስ አለ። በሚያጋፋ ህዝብ መካከል ሾልካ በእምነት ነክታ ለዘመናት ያጎበጣትን ጥያቄ፣ ለዘመናት ከሰው ከማህበረሰብ ያገለላትን ጥያቄ በክርስቶስ እግር ፊት ጥላ ያቺ ሴት መዳኗን በሰውነቷ አውቃ ልትመለስ ስትል ኢየሱስ ቆመና ማን ነው የነካኝ አለ። ማን ነው የነካኝ ሲል ደ አለው ጴጥሮስ፣ ይሄ ሁሉ ህዝብ እያጋፋ እንዴት ማን ነው የነካኝ ትላለህ? No አለ ኢየሱስ። No፣ የሚያጋፋ ሳይሆን በእምነት የነካኝ somebody አለ። ይሄ በእምነት የነካኝን ሰው ማየት እፈልጋለሁ ብሎ ዞር ሲል ያቺ ሴት ይላል መጽሐፍ ሲናገር የተደረገላትን ስላወቀች እየፈራችና እየተንቀጠቀጠች መጥታ ሁሉን ነገር ተረከችለት። በእግሮቹ ፊት ተደፍታ ለናዝሬቱ ኢየሱስ ክብር ሰጠችው። ልጄ ሆይ አላት የናዝሬቱ ኢየሱስ፣ እምነትሽ አድኖሻልና በሰላም ሂጂ። ከአንቺ ጋር ቀጠሮ፣ ከአንቺ ጋር appointment አልነበረኝም፣ ግን ከኔ ኃይል እንዲወጣ አድርገሻል። አንቺ ሴት ታላቅ የሆነ እምነት አለሽ፣ በሰላም በይ ሂጂ። ልክ የዚህ ሰዓት የናዝሬቱ ኢየሱስ ሲዘገይ፣ በዚህ መካከል ከምኩራብ አለቃው ከኢያኢሮስ ቤት ክፉ ዜና የሚያመጡ ሰዎች እየተቸኮሉ መጡና ኢያኢሮስ የምኩራብ አለቃውን እንደዚህ አሉት፣ ኢያኢሮስ ሆይ አሉት፣ በዛ ሁሉ ሕዝብ መካከል አቤት ሲል በቃ አሉት። ዛሬ ምንድን ነው በቃ ያላችሁት ነገር? በቃ ኢያኢሮስ በቃ ምንድን ነው? መምህሩን አታድክመው። የሚገርም ነው። ኢየሱስ ክርስቶስ እዚህ ጋር በቆየው ቆይታ ልጅቷ በሕይወት ልትኖር አልቻለችም። ጣሊታ ምን ብላለች? ሞታለች።
ኢያኢሮስ ሆይ ወዬ፣ በቃ መምህሩን አታድክመው። አቤት ኢየሱስ! የነዚህ ክፉ ተናጋሪዎች bad news ወደ ኢየሱስ ጆሮ ገባ። ዞር ብሎ ኢያኢሮስን ሲያየው ልቡ ወርዷል፣ ደንግጧል። Because ዋጋ የከፈለባት፣ የደከመባት፣ 12 ዓመት ሙሉ የተንከባከባት፣ የአይኑ ማረፊያ የልቡ ጥጋብ የሆነችውን አንድያ ልጁን ዲያብሎስ ወስዶበታል። ኢየሱስ ክርስቶስ የታመመን እንደሚያድን እንጂ ለሞተ ሕይወትን እንደሚሰጥ ያልገባው ኢያኢሮስ በድንጋጤ መላ ሰውነቱ እንደተመታ ኢየሱስ አየና ዞር አለና ኢያኢሮስ አለ፣ አቤት የኔ ጌታ፣ አይዞ እመን ብቻ እንጂ አትፍራ። ልጅቷ ምን ትላለች? በሕይወት ትኖራለች። ኢያኢሮስ ሆይ ወዬ አይዞ አትፍራ፣ እኔ ካንተ ጋር ነኝ። እኔ ባለሁበት ሞት survive ማድረግ አይችልም። ኢያኢሮስ ሆይ አትፍራ፣ እኔ ሕይወት ነኝ፣ እኔ ትንሣኤ ነኝ። ኢያኢሮስ ሆይ አትፍራ። የሰማኸው ክፉ ዜና ልብ የሚያወርድ ነው። I know፣ አውቃለሁ። እመን ብቻ እንጂ አትፍራ። ዛሬ እነግራችኋለሁ በጌታ በኢየሱስም የናዝሬቱ ኢየሱስ ይሄንን bad news ሰምቶ የሰማው ክፉ ዜና ኢየሱስ ክርስቶስ ሐሳብ እንዲቀይር አላደረገውም። ኢያኢሮስን ይዞ ወደ መቃብሩ ስፍራ፣ ወደ ሞት ስፍራ፣ ወደ ሬሳው ስፍራ፣ ወደ ሞተችው ወደ ጣሊታ family ጉዞ ጀመረ። ልክ መጽሐፍ ቅዱስ ሲናገር ወደ እነ ጣሊታ ቤት ሲገባ እምቢልተኞችና ለቀስተኞች ተሰብስበው ይንጫጩ ነበር። ደረታቸውን እየደቁ ያለቅሱ ነበር። ዋይታ ያበዙ ነበር፣ ይጮሁ ነበረ። የናዝሬቱ ኢየሱስ አያቸውና ጠጋ ብሎ እንደዚህ አላቸው፣ ስለምን ትንጫጫላችሁ? ስለምንስ ታለቅሳላችሁ? ጣሊታ እኮ ተኝታለች እንጂ አልሞተችም። እስቲ ጩኺና የኔ ነገር ተኝቷል እንጂ አልሞተም በይ። ማነው ይህንን አዋጅ ከኔ ጋር የሚያውጀው? የኔ ነገር በኢየሱስ ስም ተኝቷል እንጂ አልሞተም። በናዝሬቱ ጌታ በኢየሱስ ስም ትዳሬ ተኝቷል እንጂ አልሞተም። የልጆቼ ጉዳይ ተኝቷል እንጂ አልሞተም። የበረከቴ ጉዳይ ተኝቷል እንጂ አልሞተም። አገልግሎቴ ተኝቷል እንጂ አልሞተም። ራእዬ ተኝቷል እንጂ አልሞተም። ሞገሴ ተኝቷል እንጂ አልሞተም። ጤንነቴ ተኝቷል እንጂ አልሞተም። ኢየሱስ ያድናል። የዚህን ጊዜ ሳቁበት ይላል። የናዝሬቱ ኢየሱስ ተኝታለች እንጂ አልሞተችም ሲላቸው ሳቁበት ይላል። የኔ ጌታ የሰው ሳቅ ልቡን የማያረደው፣ የሰው ሳቅ ከፍ ዝቅ የማያደርገው፣ ምን እንደሚያደርግ ጠንቅቆ የሚያውቅ የነገስታት ንጉሥ የአማልክቶች አምላክ የናዝሬቱ ኢየሱስ ሁሉም በደጅ እንዲቆሙ አደረገና ማንም ሰው ሬሳ ወዳለበት ክፍል እየገባ የለም። Already ያቺ ጣሊታ በሕይወት እስከነበረች ድረስ በዙሪያዋ ነበሩ። ነገር ግን እንደሞተች ነፍሷ ከስጋዋ እንደተለየ ባወቁ ጊዜ ሁሉም ሰዎች ፈርተው ውጭ ወጥተዋል። እየጮሁ እያለቀሱ እያስለቀሱ፣ ከንፈር እየመጠጡ እያስለቀሱ፣ ደረት እየደቁ እያስለቀሱ ሁሉም በደጅ ነበሩ። ለምን ካላችሁን ሰው ከሞተ በኋላ ማንም ሰው የሞተው ሰው ጋር ደፍሮ ወደ ሬሳ ክፍል የሚገባ የለምና የናዝሬቱ ኢየሱስ ግን ደቀ መዛሙርቶቹን በውጭ ብዙዎች እንዲቆም አደረገና ያዕቆብ፣ ጴጥሮስ፣ ዮሐንስን ወደ ደረቱ የሚጠጋጋውን ይዞ የጣሊታን እናትና አባት ይዞ ወደ ሬሳው ክፍል ገባ ይላል። ዛሬ ነግራችኋለሁ በጌታ በኢየሱስ ስም የእናንተ ነገር ተኝቷል እንጂ አልሞተም። የህይወት መንፈስ፣ የትንሣኤ መንፈስ፣ የክብር መንፈስ በጌታ በኢየሱስ ስም ሞተ ብላችሁ ያሰባችሁትን ነገር ይቀሰቅሰዋል። የእናንተ ነገር በክብር ይነሳል። ቤታችሁ በክብር ይነሳል። ልጆቻችሁ በክብር ይነሳሉ። ትዳራችሁ በክብር ይነሳል። የሞተ ማህፀን ሕያው መሆን ይጀምራል። የትኛውም ጨለማ በብርሃን ይተካል። ሞት በህይወት ይዋጣል። ባዶ በሙላት ይዋጣል። ምድረ በዳችሁን እግዚአብሔር ያለመልመዋል። ኢየሱስ ገባ፣ ዝቅ ብሎ አያትና ጣሊታ ሆይ አላት፣ ተነሽ። ጣሊታ ሆይ ተነሽ። ጣሊታ ሆይ ተነሽ። ጣሊታ ምን በይ ተነሽ። ዛሬ በኢየሱስ ስም የሞተባችሁን ነገር፣ ተስፋ ቆርጣችሁ መቃብር እየተጠባበቃችሁ ያለውን ነገር በእግዚአብሔር መንፈስ ሆኜ እቀሰቅሰዋለሁ። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የሕያው እግዚአብሔር መንፈስ እስትንፋስን ሰጠኝ ተብሎ እንደተጻፈ፣ ከልዑል እግዚአብሔር ዘንድ የወጣ የሕይወት መንፈስ ገባባቸው ተብሎ እንደተጻፈ፣ በጌታ በኢየሱስ ስም የሞተውን ነገር እቀሰቅሳለሁ። በኢየሱስ ስም ይነሳ። በመንፈስ ቅዱስ ኃይል ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። እቀሰቅሰዋለሁ። በልዑል እግዚአብሔር መንፈስ ሆኜ እቀሰቅሰዋለሁ። በክርስቶስ ኢየሱስ ስም የተቀሰቀሰ ኢኮኖሚያችሁ ይቀስቀስ። የጸሎት ጉልበታችሁ ይቀስቀስ።
የቃል ሕይወታችሁ ይቀስቀስ። የትዳር ሕይወታችሁ ይቀስቀስ። የልጆቻችሁ ሕይወት ይቀስቀስ። ጤንነታችሁ ይቀስቀስ። በኢየሱስ ስም ነፃ አውጡ። በኢየሱስ ስም ነፃ አውጡ። በኢየሱስ ስም ነፃ አውጡ። በኢየሱስ ስም ነፃ አውጡ። ተፈጸመ። ጫኑ እጃችሁን screen ላይ in the name of Jesus። ፍጠኑ፣ screen ላይ ጫኑ። ጩይና ተናገር። የኔ ነገር ተኝቷል እንጂ አልሞተም፣ አልሞተም፣ አልሞተም። ጣሊታ ሆይ ተነሽ። ወዲያው ያቺ ሬሳ የናዝሬቱ ኢየሱስን ቃል ስትሰማ ተረክ ብላ ተነሳች። የምትበላውን ስጧት አላቸው። ለማንም አታውሩ። Already በቃ ጣሊታ ከሙታን መንደር ተነስታለች አላቸው። ዛሬ እግዚአብሔር እንደዚህ ያደረገ በቤታችሁ በኢየሱስ ክርስቶስ ስም የሰማችሁት ቃል በጆሯችሁ እንዲሁ ሳይጨመር ሳይቀነስ በጓዳችሁ ተፈጸመ። በእናንተ ጓዳ በኢየሱስ ስም ተፈጸመ። በልጆቻችሁ ጓዳ በኢየሱስ ስም ተፈጸመ። የትንሣኤ አንድ ሰው አንገትክ ላይ ከባድ አደጋ ደርሶብሃል። የአንገት መቀጨት፣ የአንገት መቀጨት የሰማይ አምላክ እግዚአብሔር ፈውስን ሲያደርግልን እመለከታለሁ። በክርስቶስ ኢየሱስ ስም ነፃ ስትወጣ ያለው in the name of Jesus። በኢየሱስ ስም ይሄ የእግዚአብሔር የክብር መንፈስ ነክቶሃል። አንገት ላይ ያሰርከውን belt ፍታ፣ አንገትን አንቀሳቅሰው። በኢየሱስ ስም ነፃ ወጥተሃል። In Jesus' mighty name። ሌላ አንድ ሴት አያለው፣ hepatitis B የጉበት በሽታ፣ በክርስቶስ ኢየሱስ ስም እግዚአብሔር አምላክ መለኮታዊ ፈውስን አደረግኩልሽ ይላል። Screen ላይ እጅሽን ጫኝ፣ እግዚአብሔር ክብር ይነካሻል። Touch Holy Spirit, touch Holy Spirit። ከጉበቷ ላይ ማናቸውም ቫይረስ የተሻረ ይሁን። Touch Holy Spirit, touch. Thank you, Holy Spirit. You are free in the name of Jesus. You are free። ስብከቴን ጨርሻለሁ። በ time ነው ማገለግላችሁ። ስብከቴን ጨርሻለሁ። ኢየሱስ ክርስቶስ ጌታ ነው። ስልክ ማስተናገድ እችላለሁ። ጌታ ኢየሱስ ዘመናችሁን ይባርክ። እግዚአብሔር ከእናንተ ጋር ነው። በነገር ሁሉ ጌታ ከእናንተ ጋር ነው። የትንሣኤ መንፈስ ቤታችሁ ገብቷል። የአምላካችን እግዚአብሔር ስም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ወዳችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ይሄ የእግዚአብሔር ክብር ዛሬ በእናንተ ጓዳ በኢየሱስ ስም ተገልጧል። ዘመናችሁ ሁሉ የተባረከ ይሁን። የረገጣችሁትን ውረሱ። እንዳልክዬ ሻሎም፣ ስላየው ደስ ብሎኛል። ስብከቴን ጨርሻለሁ። ስብከቴን ጨርሻለሁ። ከ live ላይ ወጣለሁ። ስልክ አስተናግዳለሁ። የተወሰኑ ስልኮችን እጸልያለሁ። ሙሉ ቀን busy ሆኜ ነው ያልኩትኝ። ፕሮግራሞች ነበሩኝ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። I love you so much። ምንም ከማይቻልበት ሁሉ ወደሚቻልበት ወደ ባማ Holy Fire International ቤተክርስቲያን እንኳን በሰላም መጣችሁ። የተወደዳችሁ አባቴ ብሩካን ኢትዮጵያውያንና ትውልደ ኤርትራውያን እንዲሁም የተለያየ የውጭ ሀገር ዜጎች welcome፣ እንኳን በሰላም መጣችሁ ልል እወዳለሁ። እግዚአብሔር ዘመናችሁን ይባርክ። የረገጣችሁትን ውረሱ። ይሄንን የሰማችሁትን ቃል በደንብ አብሰልስሉት። የእግዚአብሔርን ቃል receive አድርጉ፣ እመኑ። እግዚአብሔር በቤታችሁ ታላቅን ነገር ያደርጋል፣ ያስደንቃችኋል። እጅ በአፍ ነው የሚያስጭናችሁ። እንግዳ ነገር ይሆናል። ጌታ ኢየሱስ ዘመናችሁን ይባርክ። I love you so much። ወዳችኋለሁ። ተከናወኑ። የክርስቶስ ኢየሱስ በጎ ወታደር Prophet ጆሲ ነኝ። ሻሎም። ሃሌሉያ።